አንድ ቀን እንለያያለን። ማን ማንን ቀድሞ እንደሚሸኝ አላህ ነው የሚያውቅ። ሁላችንም እንለያያለን። የዛሬው ውበት አብሮ መቀማመጡ፣ አብሮ መብላቱ፣ ሐዘን ሲኖር አብሮ መተዛዘኑ፣ ደስታ ሲኖር አብሮ ማለት ነው መካፈሉ ይቀራል። እዛም ማናውቃት ጠባብ ቤት ሁሉም ትቶን ይመለሳል። ሁሉ ይቀራል። እንሸኛኛ።
ከሴት ምላሰኛ ከወንድ ቦክሰኛ አንተ ጠብቀኝ አለ የአገሬ ሰው። አናግሮ አናጋሪን ያዝልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘምዘም ጉራጌዋ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። ውዶችዬ፣ ይሄ ቪዲዮ በነገራችን ላይ የቆየ ነው፣ ግን record እያደረግኩ ነው። አንድ ምነግራችሁ ነገር አለ፣ ከልባችሁ አዳምጡኝ። ይህንን ቪዲዮ ለሁሉም እህቶች እንዲደርስልኝ share፣ like፣ copy link በማድረግ ተባበሩኝ ማለት ነው። ደስ በሚል ነገርም ነው፣ በሚያሳዝንም ነገር ነው። በሁለት መረጃ ነው የመጣሁት ማለት ነው። መረጃው ምን መሰላችሁ ማሮችዬ? በ social media አንዳንድ እየተዟዟረ ያለ ነገር አለ። ቀጥታ ስርጭት live ገብቼ የት እንዳለሁ በቪዲዮ ለማሳየት ሞክሬ ነበረ። ከትላንትና ወዲያ አይታችኋል። ኔትወርኩ እምቢ አለኝ ማለት ነው። ብለው ብሰራው ብለው ጭራሽ አይታይም። Comment ሁሉ እየታየኝ አልነበረም፣ ጨለማ ነበረ እና comment ሁሉ እየታየኝ አልነበረም፣ ጨለማ ነበረ። በጣም እምቢ ብሎ ነበረ፣ አስቸግሮ ነበረ። አይታችኋል። 30 ደቂቃ ከ48 ደቂቃ ነው ቆይቼ የወጣሁት ማለት ነው። 40 ደቂቃ እንኳን አልሞላም። ከዛ በኋላ ደግሞ ያው ስልካችንን ወስደውብን ነበር። ወላሂ ወላሂ ዛሬ ነው የሰጡን ስልካችንን ማለት ነው። ስልክ ተወስዶብኝ ነበረ። ሌላው ደግሞ አንዳንድ ነገር እኛ ስለተናገርን ፈርታን የጠፋችሁ ምናምን ምናምን፣ እኔ ቪዲዮን ከመጀመሪያ እስከ መጨረሻ መከታተል ማየት ትችላላችሁ። እኔ ምፈራ ሴት አይደለሁም። ምንም ነገር ቢመጣ በተፈጥሮ የኔ ምጋፈጥ ሴት ነኝ እንጂ እንደዚህ ምንቦቀቦቅ ሴት አይደለሁም። እውነት ከሆነ እውነት ነው እላለሁ፣ ውሸት ከሆነ ውሸት ነው እላለሁ። በዚህ እናንተም ታውቃላችሁ። ሌላው ደግሞ ትልቅ ማስተላለፍ የምፈልገው ደስ ያለኝ part ደግሞ እቃዬን ውዱ ባለቤቴ ልኮልኛል። እናንተ እዚህ ጋር አስረግጬ ልነግራችሁ የምፈልገው ነገር ከእስር ቤት ወጥታ አልወጣሁም የምትለው የመዳም ቅመሞችን ገንዘብ ለመብላትና እቃዋን ለመላክ፣ እቃዋን እንዲላክላት ነው እየተባለ ስለሆነ እቃዬ ተልኮልኛል። ውዱ ባሌ ልኮልኛል። ሌላ ወሬ record ምናምን እንደምትለቃቅሙ ለምን እቃዬ ካርጎ እንደተደረገ አልሰማችሁም? አንድ ይህንን ልነግራችሁ እፈልጋለሁ። ስለዚህ እቃዬን ውዱ ባለቤቴ ልኮልኛል። እኔ ከማንም ምንም እንኳን አይደለም እቃ ካርጎ ልታረጉልኝ 1 ብር የ20 ብር ካርድ እንድትልኩልኝ አልፈልግም። ውድና የተከበራችሁ ውድ ተከታታዮቼ፣ እኔ በሰላም ከእስር ቤት እንድወጣ፣ በሰላም ለእናት ሀገሬ እንድገባ ለወጅ ሊላህ ብላችሁ ዱዓ አድርጉልኝ። ከእናንተ ከዱዓ ውጭ ምንም ነገር አልፈልግም። ቪዲዮ ስለቅ ቪዲዮን ይውልኝ፣ share፣ like፣ subscribe አድርጉልኝ። ሀሳብ አስተያየታችሁን ስጡበት። እኔ ሀሳብ አትስጡ፣ ቪዲዮ አትስሩ አይደለም፣ ስሩ። በእኔ ሰርታችሁ የምታገኙ ከሆነ ስሩ፣ ወላሂ ደስ ይለኛል፣ ስሩ። ግን በዚህ ልክ ምን አስፈለገ? ሰው እኮ አንዴ ይናገራል፣ ሁለቴ ይናገራል። ሰውን ሰው መበቀል እኮ በጣም ቀላል ነው። ግን እሾህን በእሾህ አይደለም። ሰው ሲበድላችሁ በደልን በበደል መመለስ የለባችሁም። እስከ መቼ ለምንኖረው ለዚች አጭር ጊዜ ገባችሁ? ምንም ቢሆን በላኢላሀ ኢለላህ የተሳሰርን ሙስሊም እህታችሁ ነኝ። ገባችሁ አይደለ? ሰው ነኝ፣ አላጠፋም አይደለም። ላጠፋ እችላለሁ፣ ስህተት ልሰራ እችላለሁ። በተደጋጋሚ ስህተት ልሰራ እችላለሁ። ስህተቴን ግን በስህተት ወይ በስድብ ወይ በእልክ የኔን ወንጀል በመሸከም አይደለም። እናንተ ለእኔ ብትሰድቡኝ፣ እኔን ብታመነጫጭቁኝ፣ ለእኔ መጥፎ ነገር ብትናገሩ እኔን እኮ የኔን ወንጀል ነው እናንተ የምትሸከሙት፣ የምታገኙት ነገር የለም። So የሚዲያ ሰው ናችሁ፣ ስሩ ቪዲዮ عادي፣ ችግር የለውም። ከተመቻችሁ ካገኛችሁ፣ በእኔ ሰርታችሁ ካገኛችሁ ስሩ፣ አግኙ። ግን በዚህ ልክ አይደለም። ከአንድም አምስት፣ ስድስት፣ ሰባት፣ ስምንት ቪዲዮ እየሰደባችሁ፣ thumbnail ኤን እየተጠቀማችሁ፣ የራሴው thumbnail ቆርጣችሁ እየወሰዳችሁ፣ የራሴው ፎቶ እየተጠቀማችሁ፣ የኔን ድምፅ እየተጠቀማችሁ፣ ይሄ በ YouTube ሕግ እንደሚያስቀጣችሁ ጠንቅቃችሁ ታውቃላችሁ። ግን እኔ ለእናንተ የመዳም ቅመም እንዴት ሁነን እንዴት ሁነን ይችን እይታ እንደምናመጣ ስለማቀው እኔ ለእናንተ ምንም አይነት ሸር ተንኮል ማሰብ አልፈልግም። ላስብ ካልኩ ትችል ታውቃላችሁ። ለምን ደርሳችሁብኝ ስለሆነ ማለት ነው። ስለዚህ እያንዳንድሽ ብር ልትሰበስብ ነው፣ እቋ እንዲላክላት ብላ ነው፣ እንዲህ ብላ ነው የምትሉት መረጃ የውሸት መረጃ ስለሆነ እኔ ዘምዘም አካውንቷን ሰጥታን ብር ልከንላታል፣ ብር አስገብተንላታል።
ሚል ሰው ወይ account የላኩለት ሰው ወይ ለእኔ ብር እንዲልክልኝ በውስጥ የመዳም ቅመም ያናገርኩት ሰው ካለ ሚዲያ ላይ ልቀቁት። አካውንቴን ሚዲያ ላይ ልቀቁት። የተቀበልኩበት መረጃ ካለ ሚዲያ ላይ ልቀቁት። ለምን ይሄን አልለቀቃችሁ? ያለፈ የዛሬ 2 ዓመት 3 ዓመት የታሰርኩ ጊዜ record ለቃቅማችሁ ከምታመጡ ለምን ይሄንን አልተናገራችሁም? ስለዚህ እባካችሁ እኔ ያለሁበት ወላሂ በጣም depression ውስጥ ነው ያለሁት። ፊቴ እንዳለ ብታዩት የድሮ ዘምዘም አልመስልም። እኔ record የማደርግላችሁ ስልክ በፊት መጀመሪያ የነበርንበት እስር ቤት ተህሪል ቦታ ነበረ። ዋይፋይ አለ፣ ስልክ 24 ሰዓት እኛ ጋ ነው። አሁን ግን ስልክ ይወሰድብናል። እኔ ታውቃላችሁ ከወጣው እግሬ ቢታሰር ቂጤ የሚሄድ ሴት ነኝ። ቤት የምቀመጥ ሴት አይደለሁም። ወጣው ብዬ ሰከንድ ወገና መንገድ ላይ ነበር ቪዲዮ ምሰራላችሁ። የምታውቁ ልጆች ታውቃላችሁ። ደግሞም እንዳፋችሁ ያድርግልኝ። ከወጣሁ እንዳፋችሁ ያርግልኝ። የሳውዲ አረቢያን ሕግ ታውቃላችሁ። በ fake ኢቃማ መንገድ ላይ ስለምናያገኘናት ተብሎ ቪዲዮ ቀረጸች ተብሎ በዚህ ሁሉ ወንጀል የገባው ሴትዮ በቀላል መለቀቅ፣ ይሄ ደግሞ በብር ወጣች እንደዚህ እንደዚህ የምትሉት ነገር ወላሂ ዋጋ ትከፍሉበታላችሁ። ለምን መሰላችሁ? ይሄ እኔንም እናንተንም እንደሚያስጠይቅ ማወቅ አለባችሁ። በብር መውጣት አይቻልም። ወንጀል ሰርተሽ በብር መውጣት አይቻልም። ጠይቁ፣ የፈለጋችሁትን ሰው ጠይቁ። አረለም 8,000 እናንተ እንደምትሉት ወላሂ ወላሂ ብዬ ስነግራችሁ 100,000 ብር ብትከፍሉ አትወጡ። ጠይቁ፣ የፈለጋችሁትን ሰው ጠይቁ፣ አትወጡም። ምናልባት ለ10 ቀን ለ15 ቀን በዋስ እቃችሁን ልትሰትሩ ሊለቋችሁ ይችላሉ። በዋስ ከዛ ትመለሳላችሁ እንጂ ይሄ እንደዚህ ምናምን ወንጀል ሰርቼ እንደዚህ ወጥቼ ምናምን የሳኡዲን ሕግ የምታውቁት ታውቁታላችሁ። ማብራራት አይጠበቅብኝም። So የዛሬ ትልቁ መልእክቴ ምንድን ነው? ወጥታ አልወጣሁ የምትለው እቃ ስላላት እቃዋ ካርጎ እንዲያረጉላት ነው። የመዳም ቅመም ከመዳም ቅመም ገንዘብ ልትበላ ነው እየተባለ ስለሆነ እኔ ከማንም ምንም አንድ ብር እንደማልፈልግ አስረግጬ ነግራችኋለሁ። አንድ ብር እስር ቤት ከገባ ሁለት ጊዜ ካርድ ተልኮልኛል። እሱም ያጎቴ ልጆች ናቸው፣ ዘመዶቼ ናቸው የላኩልኝ። አንዷ ጓደኛዬ ናት። ከዛ ውጭ ማንም ሰው ለእኔ ምንም ነገር ያደረገልኝ ሰው የለም። አዎ ዩቱቤን አይታችሁልኛል፣ subscribe አድርጋችሁኛል፣ በርቺ ብላችሁኛል። ይሄንን አመሰግናለሁ። አሁንም ቢሆን ይህን እርዳታችሁ አይለየኝ። አገርም ብገባ በዚሁ ስለሆነ ምሰራው ማለት ነው፣ እንድታበረታቱኝ ይፈልጋለሁ እንጂ በተረፈ እኔ ከማንም አንድ ብር እንደማልፈልግ ደግሜ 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 ነግራችኋለሁ። ይሄን point እንዲዘጉልኝ ይፈልጋለሁ። ምክንያቱም በጣም እያበዛችሁ ስለሆነ ማለት ነው። ውዱ ባለቤቴ እቃ ይልኮልኛል። በጣም አርጌ አመሰግናለሁ። በዚህ አጋጣሚ እቃ ይልኮልኛል። አልሐምዱሊላህ ረቢል ዓለሚን። ሌላ ሌላ ወሬ እንደምትለቃቅሙ ለምን ይሄን አላጣራችሁም? እቃዬ ቤት እንደሌለ እቃዬ እንደተላከ ለምን ይሄን ወሬ አልዘገባችሁትም? ዘግቡት ይሄንንም። ስለዚህ እቃዬ ተልኮልኛል። ወጥታ አልወጣሁም የምትለው እኔ እኮ ብወጣ እናንተ ምን ታገኛላችሁ? ብቀመጥ እናንተ ምን ታገኛላችሁ? ከወጣሁ ወጣሁ ነው ምለው። ምን እኔ ብወጣም ባልወጣም የሚቀነስባችሁ ነገር የለም፣ የሚጨመርባችሁ ነገር የለም። ሌላው ደግሞ ዘምዘም ወጥታ አልወጣሁ የምትለው እቃዋ እንዲላክላት ነው፣ እቃዋ የመዳም ቅመሞች ገንዘብ እንዲሰጧት ነው እየተባለ ስለሆነ እቃዬ ተልኮልኛል። ከማንም ከምንም ምንም ነገር እንደማልፈልግ አስረግጬ ልነግራችሁ እወዳለሁ። ከማንም አስረግጬ ልነግራችሁ እወዳለሁ። እቃዬ ተልኮልኛል። እቃዋ ስላለ እቃዋ እንዲላክላት ብላ።
ስለዚህ ውዶቼ ወጥታ አልወጣሁም የምትለው እቃ ስላላት የመዳም ቅመሞችን ገንዘብ ለመብላት እቃዋ እንዲላክላት ነው እየተባለ ስለሆነ እኔ እቃዬ ተልኮልኛል። ከማንም ምንም ነገር አልፈልግም። ከጎኔ እንድትሆኑ ዱዓ እንድታረጉልኝ በሰላም ከዚህ ጭንቅ እንድወጣ ብቻ ነው የምፈልገው ማለት ነው። ስለዚህ ካሁን በኋላ በእኔ ዙሪያ ላይ ወጣች ገባች ወጣች ገባች እያላችሁ ምንም አይነት እንድትቀበጣጥሩ እድል አልሰጣችሁም ማለት ነው። እኔ ደግሞ ይህንን መልስ እየሰጠሁ ወይም ደግሞ እየነገርኳችሁ ያለሁት ለምትወዱኝ፣ ለምታከብሩኝ፣ ለእኔ ለተጨነቃችሁልኝ። ሌላው ደግሞ አይ ለዘምዘም ጉራጌዋ ብር ልከንላታል ወይም ደግሞ አስገብተንላታል የምትሉ ደረሰኝ ወይም ደግሞ እኔ ብር ላኩልኝ ብዬ ያወራሁበት የተነጋገርኩበት record ድምፅ ወይም ደግሞ ያስገባችሁበት ደረሰኝ account ወይ ደግሞ እኔ ላኩልኝ በዚህ account ብዬ account ሰጥቼ ቴሌግራም ከፍቼ አንቀሳቅሼ የነየተ ሰው ካለ ልቀቁት፣ ሚዲያ ላይ ወላሂ ልቀቁት፣ አዋርዱኝ፣ እኔ ልዋረድ ማለት ነው። ስለዚህ እባካችሁ ካለመረጃ ገና ለገና በዘፈቀደ ሚዲያ ነው ተብሎ እንደፈለጋችሁ አታውሩ። ምክንያቱም ነገ ዋጋ ትከፍሉበታላችሁ። ሰው ልጠሉኝ ትችላላችሁ። ሁሉም ሰው ይወደኛል ማለት አይደለም። አዎ ልጠሉኝ ትችላላችሁ፣ ግን በዚህ ልክ አይደለም። በዚህ ልክ አይደለም። ውሸቱን የዛሬ 2-3 ዓመቱን እያመጡ እያቀነባበሩ አይደለም። እኔ አልሐምዱሊላ ታቁኛላችሁ፣ የምታውቁ ልጆች አልሐምዱሊላ ስወጣ ወጣሁኝ ኢጃዛ ብዬ፣ ስገባ ገባሁ ብዬ እያንዳንዱን እርምጃዬን የማሳያችሁ ልጅ ነኝ። ዝቅ ብዬ ገጠር በረሃ ትንሽ ብር ትልቅ ብር ሳልል አንገቴን ደፍቼ የምሰራ ልጅ ነኝ። ምታቁኝ ታቁኛላችሁ። እኔ እንኳን አይደለም የመዳምን ቅመም ብር ልበላ ይቅርና እኔ እንጃ፣ እኔ አላቅም ወላሂ። የመዳምን ቅመም ገንዘብ አታሎ የሚበላ ወንድ እንኳን እንዴት እንደምሳደብ ታውቃላችሁ። የመዳምን ቅመም የሚበድል ወይም የመዳምን ቅመም ገንዘብ ከሚበሉ ሰዎች ቁጥር አንድ ተቃዋሚ እኔ ነኝ። እባካችሁ እናንተ እንደምታስቡት አይደለም። በቃ ተውኝ በእናታችሁ። እኔ ያለሁበት ስቃይና ጭንቅ ይበቃኛል። ወላሂ ተውኝ በቃ። እኔ በአሁኑ ሰዓት ምን እንደማስብ፣ ምን እንደምናገር፣ ምን እንደማወራ አላቅም ማለት ነው። ሌላው ደግሞ እኛ ስለተናገርናት ነው የጠፋችሁ ምናምን ምናምን የምትሉ፣ እኔ እስር ቤት ነው ያለሁት፣ እስር ቤት ነው ያለሁት። ካርድ የለኝም፣ ወላሂ ካርድ የለኝም፣ ኔትወርክ የለኝም። ስልካችን ይወስዱብናል። በ3 ቀን በ2 ቀን ቤተሰብ እናወራለን ብለን ነው የሚሰጠን። ሲጀመር እኔ ደብቄ ነው፣ ከሻፉ እነሱ ጋር ነው። ይሄ ትልቁ ስልክ ወላሂ ደብቄ ነው። ሻህን ደግሞ ባንጋሊ ያለ ደጋግሜ ደጋግሜ ነግሬያቸዋለሁ። ምግብ ያቀብለናል እሱ ነው፣ ብር እንሰጠውና ሻህን አድርጎ የሚመልስልን። ዛሬ ከወሰደው ነገ ከነገ ወዲያ አለኬፉ ነው የሚያመጣልን። ለዛ ነው የጠፋሁት። Live ደግሞ ገብቼ ለማስረዳት ሞክሬ ነበር። ጨለማ ነው ጭራሽ፣ ኔትወርክ ዋላ አላስገባኝ አለ። ለዛ ነው። ሁሉም ነገር ጊዜ ያለው፣ እያንዳንዱን ነገር በመረጃ ትደርሱበታላችሁ። እኔ ባወራሁት ነገር ፊደል እየተነተናችሁ እንዲህ ልትል እንዲህ ልትል ብላ ነው እያላችሁ ያዙ ልቀቁኝ የምትሉ ሰዎች ስነ ስርዓት ያዙ። እኔ ለአንድና ለመጨረሻ ጊዜ ነው። እኔ ከማንም ከምንም፣ ለምን ይሄ point እንዲዘጋ ስለምፈልግ ነው። ከማንም ከምንም አንድ ብር ወላ ካርድ ወላ ምን ሱሞላ ሱሞላ እንደማልፈልግ አስረግጬ ነው የምነግራችሁ። ምክንያቱም እሷ ወጥታ አልወጣሁ የምትለው ገንዘብ ልትበላ ነው እየተባለ ስለሆነ እቃዬ ተልኮልኛል። ገባችሁ? እኔ ከማንም ከምንም ምንም ነገር እንደማልፈልግ ደጋግሜ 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 ነው የምነግራችሁ። አልሐምዱሊላ እጅ አለኝ፣ እግር አለኝ፣ ጤና አለኝ። አገርም ብገባ ሰርቼ እኖራለሁ ማለት ነው። በእርግጥ አዎ መጀመሪያ እንደተያዝኩኝ በጣም ከፍቶኝ ነበረ፣ ደንግጬ ነበረ። ወጥታችሁ በአንድ ልብስ መያዝ፣ እቃችሁን አዝረክርካችሁ ሳትሰትሩ፣ ሲጀመር እኮ ሳውዲ አረቢያ አልቆበታል። እኔ ብገባ የትኛው ስራ የለ ምን የለ ምን 8,000 10,000 ከፍላ ወጣች የምትሉ፣ እኔ ወጥቼ ምን ልሰራ ነው? አንድ ወር ተሰርቶ 5 ወር 6 ወር ቤት እየተተኛ ምን ልሰራ ነው? ስለዚህ ባካችሁ የመጨረሻ መልእክቴ ነው። እወዳችኋለሁ። Bye bye።